ከተሞች ነዋሪዎቻቸውን ታሳቢ ያደረገ የኮሪደር ልማት ማከናወን እንደሚገባቸው በከተማና መሰረተ ልማት ሚኒስቴር የፖሊሲ ጥናትና ምርምር ተንታኝ ዶክተር አማን አሰፋ ተናገሩ። በአዲስ አበባ ከተማ እየተከናወነ የሚገኘው የኮሪደር ልማትም ከከተሞች የመሰረተ ልማት ፕላን ውስጥ የሚካተት ነውም ብለዋል። የሰለሞን አሰፌን ዘገባ ኤልሳ ግዑሽ እንደሚከተለው ታቀርበዋለች።
ፕላንን መሰረት ያደረገ የከተሞች አከታተም ለነዋሪዎች ምቹነትና ለመሰረተ ልማት መስፋፋት ያለው ፋይዳ ከፍተኛ ነው። በከተሞች አመሰራረት ውስጥ ሰባት አይነት ፕላኖች ሲኖሩ ከእነዚህ ውስጥ ደግሞ አንዱ የመሰረተ ልማት ፕላን ነው። በከተማና መሰረተ ልማት የፖሊሲ ጥናትና ምርምር ተንታኝ የሆኑት ዶክተር አማን አሰፋ በአዲስ አበባ ተግባራዊ እየተደረገ ያለው የኮሪደር ልማት ከመሰረተ ልማት ፕላን ውስጥ የሚካተት ነው ብለዋል።
Infrastructural planning as strategy ይሄ ኮሪደር ፕላን ያስፈልጋል ተባለ እና አሁን በዚህ መልኩ በምናየው ሆኗል ማለት ነው። ስለዚህ ከፕላን አንጻር በእንደዚህ አይነት መልኩ ነው የሚታየው። ነገር ግን ሁሉም ከተሞች ኮሪደር ልማት ያስፈልጋቸዋል ማለት አይደለም። Necessarily የሚያስፈልገው አለ። አዲስ አበባ አሁን የሚያስፈልጋት critical point ላይ ብቻ ሳይሆን እንደውም ወደኋላ ቀርታ ነው የጀመረችው። ከዓለም diplomatic ከሚባሉ ከተሞች አንዷ ነች። ሶስት ናቸው diplomatic ከተሞች የሚባሉት፣ ጄኔቭ፣ ኒውዮርክ እና አዲስ አበባ ነው የሚባሉት። ስለዚህ ከሶስቱ አንዱ። ሁለተኛ ደግሞ የአፍሪካ መዲና ነች። የአፍሪካ ህብረት አለ። ስለዚህ ከ200 በላይ የሆኑ ሀገራት ወደዚህ የሚመጡ ዜጎች አገልግሎት የሚያገኙባቸው ተቋማት ናቸው። Indirectly እነዚህ የሚመጡ ሰዎች አዲስ አበባ ላይ የሚወስዱት ነገር ሊኖር ይገባል ማለት ነው። Landmark አድርገው ሊያስታውሱ የሚገባ ነገር አለ ማለት ነው። ስለዚህ የኮሪደር ልማት በመሰረታዊነት አንደኛ የ mobility ን ችግር መፍታት ነው። የከተማ ላይ እንቅስቃሴ ችግር መፍታት ነው።
የኮሪደር ልማት በአዲስ አበባ አስፈላጊ የሆነባቸው ምክንያቶች ያስረዱት ዶክተር አማን የሰዎች እይታን ሊስቡ የሚችሉ አካባቢዎችን መፍጠር ያስፈልጋልም ነው ያሉት።
ሁለተኛ እይታ ወይም urban aesthetic boulevard ይባላል። የከተማ አውራ ጎዳና ስትመለከት አይንን የሚረብሽ መሆን የለበትም። ግልጽ ብሎ ነው እንደዚህ መታየት ያለበት። ያንን image መፍጠር ነው። ከግራና ከቀኝ vibrant የሆነ mobility ያስፈልጋል። የሰዎች እንቅስቃሴ ያስፈልጋል። ከተማ ላይ ሁለቱም እንቅስቃሴ አለ። Freight እንቅስቃሴ አለ፣ ትራንስፖርት material የሸቀጥ እንቅስቃሴ አለ፣ የሰዎች እንቅስቃሴ አለ። የሰዎች እንቅስቃሴ በዘመናዊ እሳቤ በ motorized automobile ብቻ መሆን የለበትም። Non motorized transport means መፈጠር አለበት። ከዛ ውጭ ደግሞ more የሚመከረው ከተሞች walkable መሆን አለባቸው። በእግር traverse የምታደርግ፣ የማትጠፋበት፣ ቦታዎችን የምታስታውስበት መሆን አለበት ማለት ነው።
እንዲህ አይነት የኮሪደር ልማቶች በአዲስ አበባ ብቻ ተገድበው መቅረት እንደሌለባቸውም አሳስበዋል።
ስለዚህ ሌሎች ከተሞችም ሲወስዱ የአዲስ አበባ by the way እኔ አሁን advise የማደርገው አሁን ከኮሪደሩ ይሄ ነው። ከኮሪደሩ ውጭ ግን እኔ advise የማደርገው አዲስ አበባ እኛም አሁን እንደ ሚኒስትር የምንመለከተው ለሌሎች ከተሞች ለነ ባህር ዳር፣ ለነ ሐዋሳ፣ ለነ አርባ ምንጭ ተሞክሮ የምትሆነው በምንድን ነው? Control እንዲያደርጉ በፕላን በጣም እንዳይለጠጥ እና የ infrastructure ተደራሽነት ችግር እንዳይሆን አዲስ አበባን ተሞክሮ ማድረግ ተገቢ ነው። እንደዚህ ወደ demolition ከመገባቱ በፊት ከአሁኑ ፕላን እያደረጉ ኮሪደር ልማት አሁን ባህር ዳር ያስፈልጋታል ኮሪደር development። ከአሁኑ መንገዶችን ታሳቢ አድርጎ ሰፋ አድርጎ ለእግረኛም ታሳቢ አድርጎ። መንገድ ሲባል ሰው automatically ወደ ጭንቅላቱ የሚመጣው በመኪና መጓዝ ነው። መንገድ በመኪና መጓዝ ብቻ አይደለም፣ በእግርም መጓዝ ነው። በ bike non motorized በሆኑ means ም መጓዝ ስለሆነ እነዚህን ሁሉ ታሳቢ አድርጎ መሄድ ተገቢ ነው። ይሄ ደግሞ ምርጥ ተሞክሮ ይሆናል። አሁን አዲስ አበባ ላይ ያለ ኮሪደር development።